በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ለፕሮጀክቱ የሚሆን ደልዳላ መሬት 67,000 ካሬ የአካባቢው ነዋሪዎች እና ገበሬዎች በደስታ በነጻ ሰጥተውናል።
ቤተሰብ መሆን የሚችል አካል በሚፈልገው አይነት መንገድ እንዲሳተፍ ማድረግ የሚችል የአባልነት መዝገብ አለው።
ኢትዮጵያ ድሃ ሆና አታውቅም፣ ድሃም አይደለችም። ቅድም ያልኳችሁ 1945 ተራራ ከዳቦም በላይ ኬክ ነው።
መጀመሪያ እስኪ ቤተሰብ እንሁን ብለን ነው ህዝቡን ወደ ቤተሰብነት ነው እየጠራን ያለው። ይህን ስንል ደግሞ ዘር፣ ቋንቋ፣ ብሔር፣ ሃይማኖት አንለይም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየሰዓቱ የምታዜማቸው፣ በየሰዓቱ የምትንቀሳቀሳቸው አውዶች በሙሉ የእሱ ናቸው።
ከተከናወኑ ተግባራት ዋና ዋናዎቹን እንደሚከተለው አቀርባለሁ። መስከረም 17 ቀን 2008 ዓ.ም ሶስት አባላት የያዘ የማህበራዊ ምጣኔ ሀብት ቡድን ወደ ቦታው በመላክ ከገዳሙ መነኮሳት፣ ከአካባቢው ማህበረሰብ፣ ከደባርቅ ታዋቂ ግለሰቦች፣ ከበየዳ ወረዳ የመስተዳድር አካላት ጋር ውይይት በማድረግ ለፕሮጀክቱ የሚሆን ደልዳላ መሬት 67,000 ካሬ የአካባቢው ነዋሪዎች እና ገበሬዎች በደስታ በነጻ ሰጥተውናል። ጥር 19 ቀን 2008 ዓ.ም የሰሜን ጎንደር ሀገረ ስብከት የቀድሞ ሊቀ ጳጳስ ብፁዕ አቡነ ኤልሳ፣ ብፁዕ አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤምሬትስና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ፣ ሊቀ ሊቃውንት እዝራ ሐዲስ የጎንደር መንበረ መንግስት መድኃኔዓለም የአራቱ ጉባኤ ቤት ተጠሪና የደብሩ አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ ከበየዳ ወረዳ መስተዳድር አካላትና ከአዲስ አበባ፣ ከጎንደር፣ ከደባርቅ፣ ከበየዳ የሄዱ በርካታ ምዕመናን በተገኙበት በደማቅ ስነ ስርዓት የመሰረት ድንጋይ ተቀምጧል። መስከረም 27 ቀን 2010 ዓ.ም የታላቁ ዜማ አባት ቅዱስ ያሬድ ሕይወትና ትሩፋትን በሁሉም ዘንድ እንዲታወቅና ጻድቁ ተጋድሎውን የፈጸመባቸውን ቦታዎች በዘጋቢ ፊልም ተቀርጾ ለማሰራጨት መረጃ ለማሰባሰብ ከፍተኛ የባለሙያ ቡድን ወደ ተመረጡ ቦታዎች ለመስክ ቀረጻ ተልከው አስፈላጊውን ቀረጻ አድርገው ተመልሰዋል። ከአዲስ አበባም ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያንና ምሁራን ቃለ መጠይቅ በማድረግ ቀረጻው ተጠናቆ በብፁዓን አበው ሊቃነ ጳጳሳት፣ በሊቃውንተ ቤተ ክርስቲያን፣ በምሁራን በተደጋጋሚ እርማት ሲሰጥበት ቆይቶ ስራው ተጠናቆ የካቲት 14 ቀን 2013 ዓ.ም በኢንተርኮንቲኔንታል ሆቴል ተመርቆ ለምዕመናን ተሰራጭቷል። ብፁዕ አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤምሬትስና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስና የኮሚቴው የበላይ ጠባቂ የጻፉትን መኃልየ መኃልየ ዘሰለሞን የተሰኘውን መጽሐፋቸውን በራሳቸው ወጪ 6000 ኮፒ በማሳተም ሚያዝያ 2 ቀን 2013 ዓ.ም በጠቅላይ ቤተ ክህነት አዳራሽ ያስመረቁ ሲሆን የመጽሐፉን ሽያጭ ሙሉውን ለገዳሙ ስራ እንዲውል ሰጥተውናል። የገዳሙ መነኮሳት የቀድሞ ቤተ ክርስቲያን ፈርሶ በአዲስ መልክ ዘላቂ የሆነ ቤተ ክርስቲያን እንዲሰራ ባቀረቡት ጥያቄ መሰረት ለነዋየ ቅዱሳት ማስቀመጫ የምድር ቤት ያለውና ደረጃውን የጠበቀ ተሰርቶ ከ90% በላይ የተጠናቀቀ ሲሆን በዘንድሮ ዓመት የቅዱስ ያሬድ ዓመታዊ ክብረ በዓል ግንቦት 10 እና 11 ዋዜማና ማህሌት አዲስ በተሰራው ቤተ ክርስቲያን ምድር ቤት አገልግሎቱ የተከናወነ ሲሆን እንደ እግዚአብሔር አምላክ ፈቃድ በሚቀጥለው ዓመት ግንቦት 11 ቀን 2017 ዓ.ም የህንፃው ስራ ሙሉ በሙሉ ተጠናቆ ታቦተ ሕጉ አዲስ ወደ ተሰራበት ቤተ ክርስቲያን ይገባል ብለን እናስባለን።
ወደ technical ኡ ስንገባ በሀገር ውስጥ ያሉ ኢትዮጵያውያን የተቀመጡ አምስት የባንክ አካውንቶች ያሉት፣ እሱም በሚሞሉበት ሰዓት የ data protection ኣቸው የተጠበቀ፣ እያንዳንዱን parameter የሚሞሉ፣ ስማቸውን፣ የሚያስገቡትን account form even የሚሰጥ፣ ተመልሶ ለማስገባታቸው ማረጋገጫ የሚሰጥም ነው። እዚህ እንደምታዩቸው ማለት ነው። አምስት አካውንቶች እዚህ ጋር አሉ። እንደ ምሳሌ የምናደርጋቸው ቢሆን ማለት ነው። ይህንም ማሳያችሁ ገዳሙን በስነ ስርዓት ወደዚህ ፕሮጀክት ሊያሳድጉ የሚችሉ ማንኛውንም አይነት ነገሮች መርዳት በሚችልበት ልክ ማለት ነው። እሱ እንዲፈጥር ማድረግ የሚያስችል option አሉት።
ሁሉም option ኖች standard ኣቸውን የተከተሉ format ኦችን የያዘ ነው። በእያንዳንዱ page በምትሄዱበት ሰዓት የቅዱስ ያሬድ ቤተሰብ መሆን የሚችል አካል በሚፈልገው አይነት መንገድ እንዲሳተፍ ማድረግ የሚችል የአባልነት መዝገብ አለው። ይሄ መዝገብ ምንድን ነው? ቅዱስ ያሬድን እንዲያውቁት፣ የሚያደርገውን ማንኛውንም አይነት ስራዎች ውስጥ እንዲሳተፉ፣ በቤተሰብነት ይሄንን ፕሮጀክት በቤተሰብነትና በእኔነት ስሜት አስፈላጊውን ነገር እንዲያደርጉ የሚያበረታታና የሚያነሳሳ ስለሆነ ሁሉም ኢትዮጵያዊ የዚህ ፕሮጀክት አባል እንዲሆንና የዚህ ቤተሰብ አባል እንዲሆን ነው። የቅዱስ ያሬድ ቤተሰብ አባል መሆን አለብን ብለን የተነሳን ስለሆነ website ኡ ይህንን ነገር ያሟላል ማለት ነው። የሀገር ውስጥ ወገኖቻችን ይህንን ፕሮጀክት መርዳትና መደገፍ ቢፈልጉ በገንዘባቸው፣ በእውቀታቸው፣ በጸሎታቸው እንዲሁም ባገኙት ማንኛውንም አይነት ክህሎት ይህንን option ያሟላላቸዋል ማለት ነው። ምናልባት በርቀት ያሉ፣ ከሀገር ውጭ የሆኑ፣ ይህንን ፕሮጀክት ባሉበት ቦታ ላይ ለመድረስ የሚፈልጉ አካላቶች ከውጭ ሀገር ጋር በሚገናኝ መስመር ለ transaction አመች በሚሆን security ውና ደህንነቱ በተጠበቀ መንገድ integration ያለው website ነው። ማንም ሰው ስሙን አስገብቶ አስፈላጊ ገንዘቦችን ለግሶ ካለምንም interruption ለዚህ ግዙፍ ፕሮጀክት የራሱን በጎ አስተዋጽኦ ማድረግ የሚችልበት አጋጣሚ አለ። ማሳያውን እከፍትላችኋለሁ። ስለኛ የሚናገር አለው። ወደፊት እየሰፋና እያደገ የሚሄድ website ስለሚሆን ይህንን እንድትደግፉ፣ እዚህ ውስጥ እንድትሳተፉ፣ ቤተሰብ እንድትሆኑ፣ መረጃዎችን ስለ ቅዱስ ያሬድና ስለ ገዳሙ የምታገኙበትን ማንኛውንም አይነት ነገሮችን ሁሉ ብቸኛውና ሰፊ ነገሮችን የያዘ እንዲሆን ነው ሀሳባችን። ከዛ ውጪ ለ functionality ውና ለ security ው standard ኦችን ተጠቅመን ስለሆነ የተከተልነው፣ አንድ ሰው ውጭ ሀገር ሆኖ ለምሳሌ አንድ ነገር donate ማድረግ ቢፈልግ ሊከተላቸው የሚገባቸውን process ኦች በዚህ አይነት መንገድ even ማየት እንችላለን። እያንዳንዱ የራሱን ስም ያስገባል፣ የራሱን አድራሻ ያስገባል፣ የሚለግሰውን amount ያስገባል። መቼስ ውጭ ሀገር ያሉ ሰዎች የተለያዩ አይነት የ billing information ስለሚኖራቸው እሱንም ሁሉ ያስገባል። ለዚህ ፕሮጀክት የሚሆን ማንኛውንም አይነት ድጋፎችን ማከናወን የሚችሉበትን አማራጭ ነው የከፈትነው ማለት ነው።
ሀገራችን ኢትዮጵያ በአጋጣሚ ሆኖ ሀብታም ነች። እንደውም አንዳንዶች የጂኦግራፊ ሰዎች ምን ይላሉ? እግዚአብሔር በ10 ጣቱ ያንጠባጠበላት 1945 ተራራዎች አሉ። ተራራ ማለት ከ300 ሜትር ከፍታ ከባህር ወለል በላይ ማለት ነው። 25 ተራራዎች፣ ከዛ መካከል 25 ተራራዎች ከ4000 ሜትር ከፍታ በላይ ናቸው። ከ25ቱ ተራራዎች 13 ተራራዎች እዛው ሰሜን ተራራ ላይ ይገኛሉ። ሰሜንን የጎበኘ 55,000 ቱሪስት በአመት የያሬድን ገዳም መጎብኘት መቻል አለበት። ወይንም ደግሞ የቅዱስ ያሬድን ገዳም የጎበኘ የሰሜን ተራራን ጎብኝቶ መሄድ መቻል አለበት። መተሳሰር አለባቸው እነዚህ የተፈጥሮና የባህል ሀብቶች፣ ታሪካዊ ሀብቶች። ስለዚህ እየሰፋ ሲሄድ ይሄ ገዳም ብቻውን ደሴት ሆኖ የሚቆይ ሳይሆን ከሰሜን ተራሮች ብሔራዊ ፓርክ ጫፉ ከራስ ደጀን ጀምሮ ወደዛ ገዳም የሚሄድ simple mode of transportation ማዘጋጀት ይቻላል። ኢትዮጵያ ድሃ ሆና አታውቅም፣ ድሃም አይደለችም። ቅድም ያልኳችሁ 1945 ተራራ ከዳቦም በላይ ኬክ ነው።
አሁን እንደተገለጸው በሰሜን ተራራ ላይ ራስ ዳሽን ተራራ ላይ 4000 ጫማ ወደ ላይ፣ 4000 ሜትር ከባህር ጠለል በላይ በጣም ትልቅ ተራራ፣ ግዙፍ ተራራ ነው። እንደውም በአንድ ወቅት አሜሪካንን እንደዚሁ የመታት የማዕበል ወጀብ የተነሳበት ቦታ ነው እና እዛ ቦታ ላይ የቅዱስ ያሬድ የተሰወረበት ነው እና ቤተክርስቲያኑም እዛ አለ። ያንን ቤተክርስቲያን የደብረሃዊ ቅዱስ ያሬድ አንድነት ገዳም ማህበር አሰርቶ አሁን ፍጻሜው ላይ ነው የሚገኘው። ነገር ግን ያ ትልቅ ቦታ፣ ያ ትልቅ ተራራ፣ ግዙፍ ተራራ ቅዱስ ያሬድ የዛሬ 1500 ዓመት በዓለም ላይ እነ ሞዛርት እነ ቤቶቨን የሚባሉቱ ከመፈጠራቸው የትና የት ዓመት በፊት የሙዚቃን ኖታ መስራት ብቻ ሳይሆን የመጀመሪያው ደራሲ፣ ገጣሚ፣ ፈላስፋ፣ በጣም በብዙ ነገር ኢትዮጵያን የሚያስጠራ ታላቅ ቅዱስ ነው እና እሱን የሚመጥን ገዳም፣ እሱን የሚመጥን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብናይ ቤተክርስቲያኒቱ ማለት ቅዱስ ያሬድ ነው። የእሱ ዜማ ነው። 1500 ዓመት በላይ የሚዘመረው በቅዱስ ያሬድ ነው። ይሄ ምድር ላይ የለም። አንድ ሰው ለ1500 ዓመትና ከዛ በላይ እያገለገለ ያለ መንፈሳዊ ስራ ዓለማዊም ቢሆን የሰራ የለም። ስለዚህ ቅዱሱን ያሬድ በተገቢው ሁኔታ የሚመለከተው ደረጃ ላይ ገና አልነቃንም፣ ብዙ አልሰራንም። አስቡት 1500 ዓመት በላይ እያገለገላት ያለው።
የመላእክትን ምግብ የሰው ልጆች ተመገቡ ተብሎ በተነገረው መሰረት ቅዱስ ያሬድ ይሄንን ዜማ ከመላእክት ነው የሰማው። ከላይ ከእግዚአብሔር ታዞ እግዚአብሔር በመላእክት የሚከናወነውን ስርዓተ አምልኮ ገልጾለት ከዚያ ተቀብሎ ነው የኢትዮጵያን ቤተ ክርስቲያን እንደዚህ አድርጎ በዜማ ያሳመራት እያሉ ሊቃውንት ይናገራሉ። እና ስለዚህ ቅዱስ ያሬድ ለሀገራችንም ሆነ ለዓለማችን ብርቅ የሆነ መቼም እንዲያው የማይደበዝዝ እስከ ዕለተ ምጽአት የሚሻገር ቅዱስ ስራ ነው ሰርቶልን። በእውነቱ አሁንም በሕይወት አለ። በቅዱሳን አባቶቻችን ትውፊት መሰረት ቅዱስ ያሬድ አልሞተም ነው የሚሉን። እግዚአብሔር ሰውሮታል። ከመላእክት ጋር እያገለገለ አሁንም በሕይወተ ሥጋ እንደነ ቅዱስ ሄኖክና እንደነ ቅዱስ ኤልያስ አለ ነው የሚሉት። እና ያም ቦታ ደግሞ ብዙ አባቶች እየሄዱ የተቸገሩ፣ የተጨነቁ፣ ግራ የገባቸው እዚያ ቦታ ሂደው ሲጸልዩ እግዚአብሔር ለቅዱስ ያሬድ በገባው ቃል ኪዳን መሰረት የሄዱበትን ምክንያታቸውን ወይም ደግሞ ችግራቸውን ፈተው ይመጣሉ ነው። ያው ይሄ በጣም የታወቀና ብዙ ተጠቃሚዎች ሲመሰክሩት የሚኖሩ ነው።
በጣም አመሰግናለሁ። እንግዲህ የቅዱስ ያሬድ አንድነት ገዳም ወይም ደብረሃዊ ቅዱስ ያሬድ አንድነት ገዳም በሰሜን ተራራ ላይ 4000 ሜትር ከባህር ጠለል በላይ ባለው ተራራ ላይ የዛሬ 1500 ዓመት የተሰራውን የቅዱስ ያሬድ ቤተክርስቲያን ህንጻ ቤተክርስቲያን እንደገና አሳድሶ በዘመናዊ መልኩ ታሪክን፣ ባህልን፣ እምነትን፣ ኢትዮጵያዊነትን በሚገልጽ በ architectural ስራ አጠናቆ አሁን ከፍጻሜ ደርሷል። ከዛ ባሻገር ግን ወደ 6 ሄክታር የአካባቢው ገበሬዎች ተራራው ላይ ቦታ ሰጥተውን ቦታቸውን የእርሻ ቦታቸውን ሰጥተው ትልቅ ወደ 4 ቢሊዮን የኢትዮጵያ ብር የሚፈጅ፣ ከዛ በላይም ሊፈጅ ይችላል አሁን ባለው የኮንስትራክሽን ዋጋ፣ ትልቅ የቅዱስ ያሬድን የሚገልጽ ይህን ኢትዮጵያዊ ሊቅ፣ ይህን ኢትዮጵያዊ ደራሲ፣ ኢትዮጵያዊ የዜማ የታሪክ የኢትዮጵያ ኦርቶዶክስ መገለጫ የሆነውን ቅዱስ ያሬድን የሚገልጽ ትልቅ ገዳም ለማሰራት በእንቅስቃሴ ላይ ነው ያለ ነው። ይህን ደግሞ ከቅዱስ ፓትርያርኩ ጀምሮ ከአቡነ ማትያስ ጀምሮ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች በሙሉ የሚደግፉት፣ ከጎናችን ያሉበት፣ የት ደረሳችሁ የት አደረሳችሁት የሚል በቅርብ የሚከታተሉን ስለሆነ ከ70 ሚሊዮን በላይ ተከታይ ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ፕሮጀክት ልጆቿ እንደሚያሰሩት ስለምናውቅ እኛም ደግሞ ቀን ከሌት እዚህ ኮሚቴ ውስጥ ገብተን በማገልገል ላይ እንገኛለን። እንግዲህ በቤተ ክርስቲያኒቱ እውቅና ያለው ከቅዱስ ፓትርያርኩ ጀምሮ ክትትል ያለው ፕሮጀክት ስለሆነ እውን ይሆናል የሚል እምነት አለን። ቅዱስ ያሬድ እንግዲህ የዜማ ሊቅ ነው። ከ1500 ዓመታት በፊት ዜማን የቀመረ ነው። ከዛ ውጪ ደራሲ ነው። ከዛ ውጪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየሰዓቱ የምታዜማቸው፣ በየሰዓቱ የምትንቀሳቀሳቸው አውዶች በሙሉ የእሱ ናቸው። ስለዚህ 1500 ዓመት በላይ የሚታይ፣ 1500 ዓመት በላይ እየተሰራበት ያለ የዜማ ሊቅ ነው እና ይሄ ታሪኩ ተወርቶ ተወስቶ የሚያልቅ አይደለም። ስለዚህ አንዱ ይሄ website www.ቅዱስያሬድዘደብረሐዊ.com ይህንን የእሱን ታሪክ የያዘ ነው። ከዛ ውጭ ቤተሰብ መመስረቻ ነው። የቅዱስ ያሬድ ቤተሰብ ከ70 ሚሊዮን በላይ የሆኑ የኦርቶዶክስ ተከታዮች እዛ ውስጥ ሌሎችም ቢሆኑ በእሱ ታሪክ፣ ባህል፣ ማንነት የተመሰጡ ሁሉ የሚገቡበት፣ ድጋፍ የሚያደርጉበት፣ ይህንን የያዝነውን ፕሮጀክት እውን የሚያደርጉበት website ነው። ስለዚህ በዚህ website ውስጥ ገብተው ቤተሰብ እንዲሆኑ ነው ትልቁ ጥሪያችን የዛሬው።
የቅዱስ ያሬድን ዜማ ሳይቋረጥ ቤተክርስቲያናችን እንድትጠቀምበት ለማድረግ የአብነት ተማሪዎችንና መምህራንን ለማፍራት የእነዚህ ሁሉ አስተዋጽኦ ስላለበት እነዚህ ሁሉ የቅዱስ ያሬድ ቤተሰቦች ናቸው። አሁንም እኛ የቅዱስ ያሬድ ቤተሰብ ብለን ስንጀምረው ይህንኑ እንቀጥለው ነው፣ ይህንኑ እናስቀጥለው ነውና አንደኛ ቅዱስ ያሬድን በማስተዋወቅ፣ ታሪኩን፣ ስራዎቹን በማስተዋወቅ ረገድ፣ ሁለተኛ ይህንን ግዙፍ ፕሮጀክት ቢያንስ 2000 ያላነሰ ቀድሞ የነበረውን የአብነት ትምህርት ቤት የምንሰራበት፣ ሙዚየሞች የምንሰራበት ስለሆነ መጀመሪያ እያንዳንዱ ምእመን የቅዱስ ያሬድ ቤተሰብ ይሁን ነው። ቤተሰብ ስትሆን ነው፣ አንተ ቤተሰብ ስትሆን ልጅህን ትረዳለህ፣ ወንድምህን እህትህን እንደምትረዳው ሁሉ መጀመሪያ እስኪ ቤተሰብ እንሁን ብለን ነው ህዝቡን ወደ ቤተሰብነት ነው እየጠራን ያለ ነው። ይህን ስንል ደግሞ ዘር፣ ቋንቋ፣ ብሔር፣ ሃይማኖት አንለይም። በቃ ቅዱስ ያሬድን አገለግላለሁ፣ ቅዱስ ያሬድ ኢትዮጵያዊ ነው፣ ለኢትዮጵያ ትልቅ አበርክቶ አድርጓል ስንል እነዚህ በሙሉ በሀገር ውስጥም በውጭም ያሉት በሙሉ ኢትዮጵያውያን www.ቅዱስያሬድዘደብረሐዊ.com ውስጥ እየገቡ የቅዱስ ያሬድ ቤተሰብ ይሁኑ እላለሁ።
ይሄ website እንግዲህ የተሰራው በዚሁ በማህበሩ አባል ልጆችና ይህንን ፕሮጀክት መደገፍ በሚፈልጉ ወንድሞቻችን ነው። ከተሰራ አንድ ወር ጊዜ ፈጅተዋል። ወደፊት እያደገ እየሰፋ በሁሉም አይነት መንገድ ክፍተቶችን እየሞላ ነው የሚሄደው። ይህንን ስንነሳ፣ ይህንን ዓላማ አድርገን ስንነሳ ምንድን ነው፣ ቅዱስ ያሬድን በተመለከተ ጊዜና ወቅት የሚገድበው ነገር እንዳይኖር በ website ኡ ስለ ቅዱስ ያሬድ ጠቅላላ ሕይወቱ፣ ስራው፣ ተጋድሎ፣ ጽድቁ የሚዘክር፣ ጠቅላላ ሕይወቱና ታሪኩን ተጋድሎን የፈጸመበት ቦታ ደብረ ሐዊ ገዳም አንድነት ገዳምን እሱን ማስተዋወቅ፣ በዛ ቦታ ላይ ይከናወናል የተባለው ወይም ይሰራል የተባለው የልህቀት ማዕከል እና ህንጻ ቤተ ክርስቲያን እሱ ከግብ እንዲደርስ የሁሉም ኢትዮጵያዊ ባለድርሻ አካል እንዲሆን ወደዛ ሊወስድ የሚችሉ መንገዶችን ሁሉ በማጥበብ የገዳሙ ፕሮጀክት አባል እንዲሆኑና ለዛ ደግሞ ማንኛውንም አይነት ነገሮችን በጉልበታቸው፣ በአቅማቸው፣ በገንዘባቸው እንዲራዱ ማድረግ ነው የዚህ ዓላማ ማለት ነው።
የቅዱስ ያሬድን ታሪክ ባለፈ ምን ምን ይዘቶች ይኖሩበታል website ኡ ላይ?
በጣም ጥሩ። ቅዱስ ያሬድን ጠቅላላ ከመግለጽ ውጪ ገዳሙ ከዚህ በፊት ብዙም አይታወቅም። በደንብ ማስተዋወቅ ይጠይቃል። ቅዱስ ያሬድ የተሰወረበት ቦታ ስለሆነ ጽድቁን ፈጽሞ እዛ ላይ በአካባቢው ማህበረሰብ ከ57,000 ካሬ ሜትር በላይ የተሰጠው ቦታ ነው። እዛ ላይ በጣም ብዙ ነገሮች ይሰራሉ ተብለዋል። ስለዚህ ስለዛ ስራ እያንዳንዱ step ሪፖርት የሚቀርብበት፣ ሁሉም ሰው የዛ አካል እንዲሆን፣ የቤተሰብ አባል እንዲሆን፣ በተለያዩ አይነት መንገዶች በሀገር ውስጥም በሀገር ውጭም ያሉ ህዝበ ክርስቲያኑም ሆነ የኢትዮጵያ ህዝብ ያንን ፕሮጀክት እንዲደግፍ የሚያስችሉ መተግበሪያዎች አሉት። እነዚህ መተግበሪያዎች ለምሳሌ ከውጭ ያሉት በ account number በዶላር ቀጥታ እንዲያስገቡ ማድረግ የሚችል፣ በሀገር ውስጥ ያሉትም በተቀመጡ website ኡ ላይ በተቀመጡ account ኦች እንዲደግፍ፣ በእውቀቱ እንዲያግዝ እና የዚህ የደብረ ሐዊና የቅዱስ ያሬድ ቤተሰብ አባል መሆኑ ከማንነት ከታሪክ ጋር የሚገናኝ፣ ከኢትዮጵያዊነት ጋር የሚገናኝ ስለሆነ የዛ ተሳታፊ እንዲሆኑ ነው ዋናው የዛ ዓላማ ማለት ነው። ቅዱስ ያሬድ ዘደብረ ሐዊ.com ነው የሚባለው።
ለምንድነው ተወስኖ አይደለም በደብረ ሐዊ፣ ያው ፕሮጀክቱ እሱን የሚመለከት ስለሆነ ነው። ሀገር አቀፍ ዓለም አቀፍ ነው። ቅዱስ ያሬድ ያው መዘከር የሚቻልበት መጠን ባይዘከርም ማለት ነው። የእኛ ድርሻ እሱ ነው። ግን እያንዳንዱ ሰው ለመጠቀም ቀላል፣ ወደፊት ብዙ ይዘቶችን እያሰፋ የሚሄድ ቅዱስ ያሬድ ዘደብረ ሐዊ.com የሚል website ውስጥ ገብተው የአባልነት መዝገብ ምንም የማይጠይቅ አባልነት ቤተሰብ መሆን ስለሆነ፣ ቤተሰብ ከሆኑ በኋላ ቤተሰብ የሚጠይቀውን ማንኛውንም አይነት እገዛ ባላቸው አቅም ባላቸው ማንኛውም አይነት መገለጫዎች ሁሉ እንዲደግፉና የዛ ፕሮጀክት አባል እንዲሆኑ ማስቻል ስለሆነ እዛ website ላይ ገብተው ስራቸውን እንዲያከናውኑና የዛ ቤተሰብ አባል እንዲሆኑ ነው ጥሪያችን። እንግዲህ